ወደዚህ church የመጣሁበት አጋጣሚ እንዴት ነው? ታምሜ ነበረ። ከዛ እንደ ኢትዮጵያ ትልቅ የሆነ ኮንፈረንስ ነበረ እና እዛ ላይ መሄድ ፈልገን ከእናቴ ጋር እየሄድን፣ ሚሊኒየም አዳራሽ ነው ፕሮግራሙ። ስንሄድ አርፍደን ሄድንና ተዘጋ፣ ሞላ ተብሎ ማለት ነው። በጣም ረጅም ሰልፍ ከተሰለፍን በኋላ ተዘጋ። ከዛ ደግሞ ከተዘጋ በኋላ ፌዴራሎች ምናምን አባረሩ ማለት ነው። ከዛ ተናደን የፓስተር ሄኒ እዚህ church እንደተከፈተ በማርሲል ቲቪ ይታያል ማለት ነው። እና አላመንም። ጳውሎስ አጥቢያ ሲል ሌላ ነው የሚመስለን። ምክንያቱም እንደዚህ ይቀርባል ብለን ስላላሰብን በቃ ወደ ቦሌ ምናምን የሆነ ጳውሎስ የሚባል ይኖራል ብዬ ነው፣ እንደዛ ነው expect ያረኩት ማለት። ከዛ ስናልፍ አየነው ከእናቴ፣ ለምን አንገባም፣ ለምን አንገባም ብለን የዛሬ 3 አመት ማለት ቸርቹ ሲመሰረት ነው የነበርኩት በዛውም እና መጣን ማለት ነው። እና ጳጉሜ ላይ ነበር፣ ኮንፈራንስ ነበር። በእውነት የመጣሁት እኔ ፓስተር ሄኒ ሲያገለግል ለመስማት ብቻ ነው። ምክንያቱም የነበርኩበት ተስፋ መቁረጥ ተስፋ መቁረጥ አይደለም፣ የነበርኩበት ሀዘን ሀዘን የሚባል በጣም ትልቅ የሚባል ሀዘን ውስጥ ነው የነበርኩት እና ከዛ ደግሞ ትልቅ የሚባል በሽታ ውስጥ ነው የነበርኩት። ከዛ መጣሁኝ። ፓስተርም በጣም ከቃል በላይ ስለምወደው ማለት፣ ምክንያቱም በሲዲ እናየው ነበር እና በቃ ፓስተር ሄኒ ነው ብለን ነው የመጣነው። እንደ አጋጣሚ ከእናቴ ጋር ገብተን በጣም በጊዜ ስለመጣን የዚህኛው ስላልደረሰ ወንበርም ምንም ገና ሳይስተካከል ነው እና ራሳችንን አስተካክለን ገና ቁጭ አላልንም እና ቁጭ ልንል ስንል እናቴ ሁሌ ትለኛለች፣ by the way ለሌላ ሰው ባይሆን ለአንቺ ነብይ ነኝ እና ልክ ገና ሳንቀመጥ "ወይኔ ሻሎም ቦታሽ ተገኘ" አለችኝ ማለት ነው። ከዛ አሜን አልኳት። ከዛ ገርሞኝ እኔ ምንም በቃ የዛን ጊዜ ምንም ቁጭ አልን። ከዛ ቆይቶ ፕሮግራም ጀመረ። ፓስተር አልሰበከም፣ ተጋባዥ አገልጋይ ነበረ፣ እሱን የሰበከው። ከዛ ቀጣይ ቀንም መጣው ፓስተር ይሰብካል ብዬ ማለት ነው። ከዛ ስመጣ ቀጣይ ቀንም ፓስተር አልሰበክም፣ ሌላ አገልጋይ ነው የሰበከው እና ለማስታወቂያ ብቻ ነው የሚወጣው ፓስተር። ከዛ ምን አለ፣ ኮንፈራንሱ እንትን ካለቀ በኋላ፣ ኮንፈራንሱን ጨርሼ የተካፈልኩኝ ማታ ማታ ስለሆነ ማለት፣ ከዛ የጌታ እራት አለ እሁድ አለ ማለት ነው። የጌታ እራት አለ ሲል የጌታ እራትን የተናገረበት ያስተዋወቀበት መንገድ በጣም ደስ አለኝ። ከዛ በቃ እመጣለሁ ብዬ ወሰንኩ ማለት ነው። በቃ እመጣለሁ ብዬ ወሰንኩኝና ነገርኳት። እንሄዳለን እሺ አንቀርም ምናምን ስላት ነው እሺ ብላ እንመጣለን። ለጌታ እራት የምንመጣ ቀን በጣም ታመምኩ ማለት ነው። ምንድን ነበረ የሚያመኝ? ከድሮ ጀምሮ ከፍተኛ የሆነ ራስ ምታት ነበረኝ። በፓናዶል የማይቆም ማለት ነው። እና በጣም ከፍተኛ የሆነ እና በጣም ብዙ መድኃኒት የሚፈልግ ምናምን ራስ ምታት እና ሁሌ በቃ አመመኝ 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 ነው የሚሰሙት። ራሴን አመመኝ ራሴን አመመኝ ነው። እና 12 ላይ ስደርስ ከፍ አለ እሱ ማለት ነው። ራስ ምታቱ ከፍ አለ እና አንድ ቀን ከሰዓት በኋላ በጣም busy የምንሆንበት ቀን ነበርና ወደዚህ እየሰራው ወደዚህ እየሮጥኩ ምናምን እየሰራው አብሮኝ ከሚሰራ፣ ባለፈው አይቶታል፣ ዳጊ የሚባል ልጅ አለ። አብሮኝ ከሚሰራ ልጅ ጋር drawing ልንሰራ ብለን፣ እሱ ነው የሚሰራው ጎበዝ ስለሆነ drawing፣ እዛ እያሳየኝ ቆይ አንዴ ብዬ ቆሜ ጭንቅላቴ ውጥር አለ አልኩት ማለት ነው። ከዛ ቆምን፣ ቆይ ቁሚ ምናምን ብሎ እንረጋጋ ብለን ቆምን። ከዛ በኋላ ወደኩ ማለት ነው። ማለት ራሴን ስቼ ወደኩ እና ልክ ራሴን ስቼ ወደኩኝ። ከዛን ቀን ጀምሮ ወደኩ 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 ማለት ነው። ማለት ወደኩ ስላችሁ normally አንድ ቀን መውደቅ አይደለም፣ daily ነው የምወድቀው እና የምወድቀው አወዳደቅ አሁን ባወራሁበት ጊዜ ውስጥ ቢያንስ ከ20 ጊዜ በላይ፣ ያለማጋነን በእግዚአብሔር ፊት ነው የምነግራችሁ፣ ከ20 ጊዜ በላይ ሄዳለሁ መጣለሁ ማለት ነው። ምንም እንደዚህ ብዬ ማዳመጥም ማውራትም አልችልም። እንደዚህ ልና ከዛ ተመልሼ ሄዳለሁ። በጣም በፍጥነት ነው የሚሆነው ይሄ። እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ ማለት ነው። ትምህርት ቤት በጣም ተረበሹ። ለእኔ አዲስ ነው። ስነቃ ራሴን የማገኘው ቦታ ሌላ፣ እሱ ራሱ መልሶ ይጥለኛል። በሽታውን እስከምለምደው ድረስ በጣም በተደጋጋሚ ወድቃለሁ። ምክንያቱም ስነሳ ደነግጣለሁ በራሱ ማለት ነው። Class ሆኜ ራሴን ቁጭ የተማርኩኝ የሆነ ሳር ላይ ነቃለሁ ማለት ነው። በጣም ድጋሚ እንደገና መደንገጥ ይሁን አላቅም፣ ቶሎ ቶሎ ወድቃለሁ። ትምህርቴን መማር አልቻልኩም። ይሄ በጣም ለረጅም ጊዜ ሆነ። ከዛ በኋላ ከትምህርት ቤት እናቴ ተጠርታ ነው በቃ ይሄ አመት ይቋረጥ ሲባል አስተማሪዎቼ ሲያናግሩኝ ተሰብስበው withdraw me፣ ምክንያቱም ጥሩ ተማሪ ነበርኩና አይመጣም ውጤት አትጠብቂ፣ ምክንያቱም እንደዚህ ሆነሽ ማጥናትም አትችይም፣ እንኳን ማጥናት መማር አይደለም መብላት process አለው፣ መጠጣት አልችልም፣ ግሉኮስ ነው የምወስደው ማለት ነው። እና በእንደዚህ አይነት ከባድ ጊዜ ውስጥ በሽታው የሰዓቷ ትንሽ ትንሽ ነበረች። ከዛ በኋላ እኔ ለምዶት ይሁን ሰውነት ያላቅም ምን መሆን ጀመረ መሰላችሁ? ረጅም ራሴን መሳት እና ደቂቃ ይዙልኛል፣ ስነሳ ይነግሩኛል። ዛሬ 5 ደቂቃ 10 ደቂቃ ይባላል ማለት ነው። በጣም ሰፊ ነው። 5 ደቂቃ ሰው ራሱን ስቶ ማለት ነው። ከዛ አንድ ቀን 45 ደቂቃ ሆነ፣ ሙሉ ክፍለ ጊዜ ማለት ነው። እና በጣም ደነገጡ። እና እንደውም even ምግብ የማልበላበት ምክንያት ምንድን ነው? እያጎረሱኝ አፌ ውስጥ ሆኖ እንትን እላለሁ ማለት ነው። እሱ በራሱ የሚፈጥረው ችግር ስላለ እንደሱ እንዳይሆን፣ አንድ ጊዜ እንደሱ ስለተፈጠረባቸው እንደሱ አያደርጉም። ሻይ ሰጥተውኝ በቦምቦሊኖ ሻይ ተብሎ ይዘው ነው የሚያስተፉኝ ማለት ነው። እና በጣም በቃ የሚሰለች ሆነ። ከዛ በኋላ ያለኝ አማራጭ አንድ ነገር ነው። ትምህርቱን አቁሚ ተባልኩ። ቤተሰብም ተጠራ፣ እንዳትመጣ ተባለ። ከዚህ በኋላ ታገድኩኝ፣ ቤት ተቀመጥኩ ማለት ነው። እና በሽታው በጣም እየበዛ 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 ሄደ። መውደቅ ነው፣ መውደቅ ነው፣ መውደቅ ነው። ሰውነቴ በጣም ከሳ፣ እንደዚህ እንደምታየኝ ያለ በጣም ጠቆርኩኝ። በጣም ነው የምነጫነጨው። Church አገለግል ነበር፣ ታውኩትኝ። በቃ ብዙ ነገር ታውኩትና እቤት ተቀመጥኩ ማለት ነው። ያልሄድኩበት ሐኪም ቤት የለም፣ ያልሆንኩት ነገር የለም። ከዛ በዚህ ውስጥ እንዳለው እዚህ church መጣው ማለት ነው። ከዛ ቅድም እንዳልኳችሁ የጌታ እራት ቀን መጣን። የጌታ እራት ቀን ልንመጣ ስንል ጠዋት ላይ በጣም አመመኝ እና ነገርኳት። አመመኝ ስላት ቅሪ አለችኝ። ምክንያቱም ቀላል አይደለም፣ በኋላ ይሻልሻል የሚባል ነገር አይደለም። አብረን ብንወጣ ሐኪም ቤት ይዘውኝ ሲሄዱ በባጃጅ፣ እንዲህ ቅርብ ቦታ ነው፣ በባጃጅ ነው የምንሄደው። ባጃጅ ውስጥ ራሴን እስታለሁ ማለት ነው። እና ምንም ነገር አሁን እንደዚህ ይዛችሁኝ ምንም ነገር አታሻግሩኝም። ቆሜ even በጣም የምነግራችሁ ነገር ሽንት ቤት በጣም private ያለው እሱ ነው አይደል? እዛ ስገባ እኔ ቀርቅሬ ምናምን አልቀመጥም። ትምህርት ቤት ፍቅር የምትባል ጓደኛ አለችኝ፣ እንዳትዘጊው ነው የምትለኝ ማለት ነው። ምክንያቱም በመሀል ራሴ ልስት ስለምችል መጥተው እንዲያወጡኝ ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ሆኜ መጣሁ፣ አርሞኒየም መጣሁኝ። ከዛ የጌታ እራት አሞኛል እያልኳት በቃ ችግር የለውም ምናምን ብዬ መጣሁ፣ ችክ ብዬ ማለት ነው። ሲያመኝ by the way በጣም ነው የምነጫነጨው፣ በጣም ችክ ነው። ከዛ መጣሁኝ። ፓስተር ሄኒ ነበር፣ አሁን ደስ አለኝ ማለት ነው። ፓስተር ሄኒ ነው ቃል ስለሚሰበከው ስብከት ሳይሆን እሱ ስለሆነ በቃ ደስ አለኝ፣ ፓስተር ነው ምናምን ብዬ እያስተማረ፣ እውነቱን ነው የምነግራችሁ፣ እስከ ዛሬ ድረስ ምን ሰበከ የዛለት ብትሉኝ አላውቅም። አንድ ነገር ብቻ ነው የማውቀው፣ የተፈወስኩበትን የእሾህ አክሊሉን ማለት ነው። መቆም እያቃተኝ ስቆም worship ላይ ምናምን መቆም አልቻልኩም ማለት ነው። ልክ እነግራታለሁ፣ ሻሎም ካመመሽ በእግዚአብሔር ቁጭ በይ ትለኛለች። ምክንያቱም እወድቃለሁ እና church ውስጥ መውደቅ ምናምን በጣም ያስጠላል። እና እሱን ስለምታውቅ እባክሽ ቁጭ በይ እያለችኝ ቃል ሰዓት ላይ ሲያስተምር ለብዙ ነገር አውርቷል። እውነት ምንም አላስታውስም፣ ግን ልክ የእሾህ አክሊሉ ጋር ደረሰ ማለት ነው። እና የእሾህ አክሊሉ ጋር ሲደርስ ኢየሱስ ክርስቶስ ራሱን እንዴት እንደታመመ የእሾኩን ርዝመት ሲያወራ የመጀመሪያ ጊዜ በህይወቴ ልክ የኔ አይነት ስሜት ያለው አንድ ሰው አገኘው ማለት ነው። ምክንያቱም ለሰው አሁን እንደዚህ ብነግራችሁ ጌታን አይገባችሁም። አሁን ራሱ የሚገባው ኢየሱስ ብቻ ነው። ያመኝ ነበር፣ word አያብራራውም። ጌታን word አያብራራውም። በቁጥር ምንም አይለካም። ይወጋኝ፣ የራስ ምታቱ ብዛት ወስጄ ጭንቅላቴን ማለት ነው ከግድግዳ ጋር እንዲመታዋል። በቃ በጣም ነው የሚያመኝ። የምወስደው መድኃኒት እጅግ በጣም risk። ሐኪም ቤት ሄደን ከእሷ ጋር ልክ ምንድን ነው የምትወስጂው መድኃኒት አለችኝና እናቴ አብራኝ ነው የገባችው። አማኑኤል ነው የሄድኩት የመጨረሻ ማለት ነው። መጮህ ጀምሬ ለሊት ለሊት እጮሃለሁኝ ምናምን፣ እነሱ ሳያቸው እፈራለሁ በጣም። ከዛ ከፍተኛ ደረጃ ደርሶ እፈራለሁ። እንደዚህ ጀርባ ሰጥቼ ለምንም ነገር አልቆምም ማለት ነው። እንቅልፍ አልተኛም። እንቅልፍ በጣም ነው የሚናፍቀኝ። እነግራታለሁ፣ ጭንቅላቴ በጣም busy ነው። እኔ መተኛት እፈልጋለሁ፣ ጭንቅላቴ ማረፍ አይችልም። ከዛ አማኑኤል ሄድን። የምታከምበት ሐኪም ቤት ነው ለአማኑኤል refer የጻፈኝ። ከዛ አማኑኤል ሄድን ማለት ነው። ከዛ ሐኪሟ አይታኝ እንደ አጋጣሚ brace ስለነበር MRI መነሳት አልችልም። ሌላ ምርመራ ተመረመርና ምንድን ነው የምትወስጂው መድኃኒት ሲያምሽ ሲለኝ መድኃኒቱን ስሰጣት በጣም ነው የጮኸችው። ይሄ ልክ አደንዛዥ እጽ ሰዎች የሚወስዱት አለ አይደል? የእሱን ያህል ነው አለችኝ። እኔ እኮ እሱ አንድ ወስጄ ራሱ አያስታግሰኝም ማለት double ነው የምወስደው ማለት ነው። እና ሐኪም ቤት ሄድኩኝ። ምንም መድኃኒት የለውም። አንድ መድኃኒት ሰጥሽና በጣም ስለነቃ አይምሮሽ እንዲ እንትን እንዲል ድብዝዝ ማለት ይሆናል እንዲቀንስ ብላ ስትለኝ እናቴ አይቻልም አትወስጂም ብላለች። ከዛ እሺ አልን።
በእንደዚህ አይነት ሁኔታ ውስጥ ነበርኩኝ። መተኛት ምናምን በጣም ከባድ ነው እና ራስ ምታቱን ልገልጽላችሁ አልችልም። ማንም እንደዚህ አሞት አያውቅም። ሲጀምረኝ ውጥር፣ በቃ ይሄ ውጥር ነው የሚለው ማለት ነው፣ የኔ አይመስለኝም። እና ኢየሱስ የእሾህ አክሊሉ ገባ ሲል ተመስገን፣ ለምን ልክ በቃ አሁን ይገባዋል ብያልኩ ማለት ነው። አንድ የሚገባው እና እንደተከፈለልኝና እኔ ድጋሚ እንዳልታመም እሱ እንደታመመ ሲናገር የዛለት እንደምፈወስ አመንኩኝ። ኢየሱስ ያደረገውን ነገር ሁሉ አውርቶ የነካኝ የእሾህ አክሊሉ ነው። ደጋግሜ ነው ያሰብኩትና እንደ አጋጣሚ ወንድዬ ነበር በፕሮጀክተር እዚህ ጋር ይታያል ማለት ነው። ጭንቅላቴ ውስጥ እስካሁን እንደ ስዕል አለ እና የእሾህ አክሊሉን ፓስተር እያሳየ መድረኩ በዛ ጋር ነበር። ይኸው ኢየሱስ እንደዚህ ከፍሎታል ብሎ የእሾህ አክሊሉን ያወራል ማለት ነው። እና ልክ የእሾህ አክሊሉ እንትን ሲል ዛሬ በቃ እፈወሳለሁ ብዬ አመንኩኝ። ከዛ ፓስተር እንጸልይ አለ። የጌታ እራት ወሰድን። እየጸለየ እንደዚህ አለ፣ አንድ ሴት አለሽ፣ እድሜሽ እንደዚህ ወጣት ነሽ ምናምን ብሎ ጭንቅላትሽ እንደዚህ ምታብጂ ምታብጂ ይመስልሻል ምናምን አለ ማለት። ከዛ አይኔን ገልጬ አየሁት። በቃ ልክ የሚያወራ ገልጬ ሳየው እኔ እንደዚህ ነው የተቀመጥኩት። ከዛ ፓስተር እንደዚህ ነው የሚያወራው፣ ለእኔ አይደለም ብዬ እንደዚህ እንደዚህ ነው ቆሞ የሚያወራው ማለት ነው። አይ ለእኔ አይደለም፣ ለእኔ ቢሆን እያየ እኔ ስገልጥ እሱ እንዲያየኝ እንደዚህ ነው የጠበቅኩት፣ እያየኝ አይደለም ብዬ ጨፈንኩ ማለት ነው። ከዛ ይላል ማንም አይወጣም እንደዚህ ያለሽ ምናምን እግዚአብሔር ግን ፈውሶሻል ብሎ ያወራል። ከዛ ልክ መጨረሻ ላይ ሲቀው አናግረዋለሁ ብዬ ሄጄ ነገርኩት። 12ኛ ክፍል ውጤት እየጠበቅኩ ነበር እና ፓስተር እንደዚህ እንደዚህ ያመኛል እንድትጸልይልኝ እፈልጋለሁ ምናምን አልኩትኝ። እሺ አለ ማለት ነው። እሺ አለ። ከዛ ጸለየልኝ እና የሆነ ረጅም ጸሎት ምናምን ራሱ አይደለ ትንሽ ደቂቃ ነው የጸለየልኝ። በቃ ከዛ እሺ አልኩኝ። ስልኬን ያዢ ምናምን አለኝ። እሺ አልኩ። ከዛ በማግስቱም ቀጣይ ምናምን ባንዴ በቃ ብርት ብል ነበር የመሰለኝና ደግሜ ነገርኩት። እኔ እኮ አልኩት በማግስቱ እሁድ ላይ ቀጣይ እሁድ መጣውና እኔ እኮ የሆነ ፊልም አይቻለሁ አልኩት። በሽታው ያድጋል እና እያደገ እያደገ ሄድና memory lose ያደርጋል። እሱ ደግሞ እኔ ላይ እየሆነ ነው አልኩት። ምንድነው የሆነው መሰላችሁ? በሽታው እያደገ እያደገ ሲመጣ ማስታወስ አቆምኩኝ። አቆምኩላችሁ ትንሽ በከፊል ነበር። ከዛ አላስታውስም። ያው እናቴ ምስክር ናት። ሁሌ ነው የምንጨቃጨቀው እና እኔ እንዳመመኝ አላውቅም ነበር እንደማላስታውስ ማለት ነግሬሽ አይደል ስትለኝ ፈጽሞ እንዳልሰማሁት ነው ፊልም ማረገው። ከዛ እንዴት አታስታውሽም ትለኛለሽ ማለት ነው። የመጨረሻ ጊዜ ማስታወስ አንድ ነገር ብቻ ነው በህይወቴ። ብዙ ነገር ረስቻለሁ፣ ምን እንደሆነ አላውቅም። እሷ ግን ታውቃለች። እነግርሻለሁ፣ ለምንድን ነው የምትረሺው? ሻሎም በጣም ነው የምትረሺው ትለኛለች። እጅግ በጣም ነው የምትረሺው ትላለች። እና ውሃ ራሴን አንድ ቀን እንዴት አገኘሁትኝ? ብርጭቆ ይዣለሁ። ለካ ማጣሪያ አለ። ቤቱ በጣም ጠባብ ነው፣ ግን ውሃ ልቀዳ ሄጄ ውሃ ልቀዳ ነው ተነስቼ ሄድኩት እና በመሀል ጠራችኝ፣ ዞርኩኝ፣ አዋርቻት ቆምኩኝ። ለምን እንደመጣው ግራ ገባኝ ማለት ነው። እና እግዚአብሔርን በጣም ብዙ ጊዜ ለምኜው አውቃለሁኝ። በቃ ከወደድከኝ እለዋለሁ ማታ ማታ፣ አይንጋሽ ይሄ ሌሊት እለዋለሁ። በቃ የምትወደኝ ከሆነ ጠዋት ራሴን አላገኘው እሺ እለዋለሁ። ነገን ሳስብ ምንም ህልም የለኝም፣ እኔ ውስጥ ነገ የለም። ምክንያቱም እየባሰ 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 ሄደ። ሁሌ የማስበው እንደማብድ የሆነ ጊዜ ጨርቄን እንደምጥል ነው እና በቃ already እኮ እየተለማመድኩት ነው እላለሁኝ ማለት ነው። ከዛ ለፓስተር ነገርኩት። በጭራሽ ፊልም አጋንንታዊ ነው ምናምን ብሎ ስለ ናታን መሰከረልኝ። ናቲ እንደዚህ እንደዚህ ነበረ፣ ሰይጣን አንስታይን አወራልኝ እንደዚህ የተባሉ ሰዎች ምናምን ብሎ ከዛ ጸለየልኝ ማለት ነው። እሺ አልኩኝ። ከዛ መተን ተቀመጥን። ከዛ በፊት ድጋሚ እንድመጣ ያደረገኝን ነገር ልንገራችሁ። ከዛ በፊት የኔ በጣም ትልቁ ችግሬ በዛ በመታመሜ ውስጥ ራሱ ሰው አይወደኝም፣ ሰው አይፈልገኝም። በቃ ለማንም እንደማልጠቅም ነው ራሴ ተስፋ ስለቆረጥኩ በራሴ ሰውም በእኔ እንደዛ ነው ብዬ ነው የማስበው። እና ልክ ያንን እንትን እያልኩኝ ፓስተር አያቀኝም እኮ ማለት even ጸልይልኝ ምናምን ሳለው ነው መጥቼ ቁጭ ብዬ ቤቲ ናት ካሜራማን አስታውሳለሁ የዛን ጊዜ ማለት እና እንደዚህ አለ፣ በጣም ነው እሺ መወድሽ አንቺን አለኝ ማለት ነው። ለእኔ ይሄ ከመልእክት በላይ ነው። ምን በቃ ትልቅ መልእክት ማለት ነው። Church አልመጣም ለራሴ ወስኛለሁ። አንድ ሁለቴ ስብከቱን እሰማና ስለምወደው ከዛ በኋላ በቃ ብዬ ነው በጣም ነው የምወድሽ አለኝና ከዚህ በኋላ አንቺ ልጄ ትሆኛለሽ፣ እኔ ደግሞ አባትሽ ሆናለሁ፣ የትም church ሁኚ አንቺ የኔ ልጅ ትሆኛለሽ አለኝ ማለት ነው። ከዛ ቤቲ ከዛ ፈገግ በጣም ነው የምወዳት ቅረጫት እሺ እሷን አለ ማለት ነው ፓስተር። ለእኔ ትልቅ በቃ የሆነ መልእክት እግዚአብሔር እንደተናገረኝ ነው ያሰብኩት። ከዛ በኋላ ድፍረት ሆነኝ እሱን ሄዶ ለማውራት እንደዚህ ነው እንደዚህ ነው ብዬ ለማለት ማለት ነው። ከዛ የዛን ቀን ጸለየልኝ።
እግዚአብሔርን አመሰገንኩኝ እወድሻለሁን መስማት በራሱ። ምክንያቱም በህመሜ ውስጥ በጣም ብዙ ጓደኛ አጥቻለሁ። በጣም፣ ምክንያቱም በቃ ምንም ተስፋ የለማ እና በጣም ብዙ ነገሬን ስላጣሁኝ ሰው እወድሻለሁ የለም። የዛን ቀን ጸልዮልኝ የገባው ለታ እንቅልፍ አልተኛም ብያችኋለሁኝ። አይኔን ጨፍኜ ዝም ብዬ በጀርባዬ ሁሌ ማይዘዌ ማታ ማታ ስተኛ እንደዚህ እንደሚሞት ሰው ነው የምተኛው ማለት ነው። ሁሌ ጸልዬ ነው ለእግዚአብሔር ነግሯል። እባክህ በቃ ምን አንድ በቃ ምንም ነገ ምንም የለም ለምን አትገለኝም እለዋለሁ። ሁሌ ሲነጋ እናደዳለሁ ማለት ነው። ከዛ ጠብቃለሁ ጠብቃለሁ ጠብቃለሁ፣ ሰዓት እቆጥራለሁ፣ ምንም ምንም ስሜት የለም፣ አልሞትም እላለሁ። ይነጋል፣ እንዲህ አፍጥጬ ይነጋል። እና የዛን ዕለት ሌሊት የሆነ ሸለብ አደረገኝና እንደ እንቅልፍ ምንድነው ከዚህ በፊት ልክ እንደ ፊልም ከዚህ በፊት እንትን ያለፍኳቸውን ነገሮች በሙሉ እንደ ፊልም ማስታወስ ጀመርኩ ማለት ነው። እጅግ በጣም ነው surprise የሆንኩት። እና ማስታወስ በመቻሌ በጣም ተነሳሁኝ። እዛ ድጋሚ ቁጭ ብዬ ህልም አይደለም ወይ ቁጭ ብዬ ሳስበውም በደንብ አስበዋለሁ ማለት ነው የሆነውን ነገር እንዴ ብዬ። ከዛ ፓስተር እንደዚህ እንዳሁኑ ብግባቦ ሌሊት ነበር ምደውልለት አስታወስኩ። ከዛ ድጋሚ አሰብኩትኝ አስታወስኩ ማለት ነው። እና ከዛ መጣሁ። ስመጣ የዛን ጊዜ በደንብ ለብሼ ምናምን መጣሁ። የተስፋ መቁረጤ ልክ ምነግራችሁ ልብሴን ብታዩት ጸጉሬን ብታዩት የወጣት አይመስልም፣ አይበጠርም። ስመጣ ማለት ነው ምን አስመስየው እንደምመጣ በቃ ተንጨባሮ በቃ በጣም የተስፋ መቁረጤ ልክ እኮ ነው ማለት ምንም አይመስለኝም። ሁሌ ትለኛለች እንዳመመሽ ራሱ ማቀው ትለኛለች። እሷ ክፍሌ ትገባ ይኸው እንዳመመሽ ምልክቱ እኮ ይሄ ነው ትለኛለች ማለት ምንም አይመስለኝም፣ ምንም ማለት አይረብሸኝም ለኔ። እና የዛን ዕለት የሆነ የመዘነጥ ስላስታወስኩ ማለት ነው ተስፋ ውስጤ እንትን አለ። ከዛ መጥቼ ነገርኩት ለፓስተር፣ ፓስተር መማር እፈልጋለሁ አልኩትኝ። እኔ ገና ስለ መማር ስነግረው ትመረቂያለሽ አለኝ ማለት ነው። እሱ በእምነት ያወራል፣ እኔ ዝም ብዬ ነው አሜን የምለው ለእሱ። ፓስተር መማር እፈልጋለሁ እንደዚህ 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 ስንተኛ ክፍልሽ እንደዚህ እንደዚህ ነው አልኩት። በቃ ትመረቂያለሽ አለኝ። እሺ ብዬ አሜን ብዬ ቀጠልኩኝ። የሶስተኛ አመት የራዲዮግራፊ ተማሪ ነኝ። እኔ ጤናዬ ተመልሶ ማለት ነው። አሁን ጤና ነው የምማረው። ከባድ ትምህርት ነው አይደል? ጤና መማር ማጥናት አሁን በደንብ አስታውሳለሁ። አልረሳም፣ የሰማሁትን አልረሳም፣ የነገረኝን አልረሳም። ወድቄ አላውቅም። 3 አመት የመጀመሪያ ምስክርነት ስመሰክር እናቴ በጣም ፈርታ ነበር። በኋላ ትነግራችኋለች። በጣም ፈርታ አቃተኝ አለችኝ ስንወርድ፣ እግዚአብሔር ሆይ በኢየሱስ ስም፣ እግዚአብሔር ሆይ በኢየሱስ ስም እያልኩት ነበር አለች። ምክንያቱም አሁን እያወራች ብትወድቅስ፣ አሁን እያወራች ብትወድቅስ እና ስለማይታመን ማለት ነው። ጓደኞቼ ይላሉ የሆነ ቁጭ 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 በይ ቁጭ ቁጭ በይ ይላሉ ማለት ነው። የሆነ አዲስ የመጣ ሰው ካለ እንዲህ ምንድናት ነው የምትሉት። ገና ብድግ ስል ቁጭ በይ ሻሎም ብለው እና እንደዚህ አይነት ሰው ስለሆንኩ እመሰክራለሁ። ከትምህርት ቤት እየወጣሁ ነው ፓስተርን ደውሎልኛል ልመሰክር ነው ምናምን ስላት መጣችና በጣም ነው የፈራችሁ ነግራኛለች። እንግዲህ እኛም እንደፈራ ነው ማንም እንደፈራ አልሆንም። ወድቄ አላቅም። ራሴን በጣም በብዙ ነገር check አደረኩትኝ። በፊት የሚያስፈራ ነገር አይደለም። ጮክ ብላችሁ ስትጠሩኝ እወድቃለሁ። የሆነ ፊልም ነው ይመስላችሁ። ሻሎም ስትሉ ድፍት እላለሁ። ከሰማይ የተጠራው ነው። ጮክ ያለ ነገር የሚያስደነግጥ ነገር ካየሁ ዝም ብዬ ድፍት እላለሁ። ሕክምና practice ወጣንና በጣም የሚሰቀጥጥ፣ አሁን ብነግራችሁ ራሱ እናንተ ድፍት፣ በጣም የሚሰቀጥጥ ማለት ነው አደጋ የደረሰበት መጣና ከዛ እሱን አይቼ እኔ እንኳን አይደለም ልቆም ገና ዝም እየታሰበው ራሱ እንደምወድቅ አውቃለሁና አላየሁትም። ሰውየው ሲገባ በዛ ጋር እንኳን አረጋግተው ራሱ ነግረውኝ አይሆንም ማለት ነው። Even ፈተና አሁን ሞዴል እንዳለፈኝ ሲነግሩኝ በጣም አረጋግተው ነው። እና ከዛ መጣ ሰውየው መጣ፣ አላየሁትም። እና ልጅቷ ጓደኛዬ ናት፣ አብረን ውይ መስራት አቃተኝ ምናምን ነገር ምናምን በጣም ነው ይሸታል፣ በቃ አልቻልኩም ምናምን ብላ ወደ ላይ አለኝ ብላ ወጣች ማለት ነው።
እዛ እኔ ደግሞ ቆይ እስቲ ኧረ ችግር የለውም አልኩና glove አድርጌ ገባሁ። ሳየው በጣም ደነገጥኩኝ። በኢየሱስ እና አላሰብኩትም ደግሞ ማለት ነው። ሸፍነውት ነበር ፎጣ፣ ግልጥ ሳደርግ በጣም surprise እና ያን አይቼም አልወደኩም። በጣም ብዙ አስደንጋጭ፣ አስፈሪ የሆነ፣ አሰቃቂ የሆኑ ነገሮችን አሳዩኝ በቪዲዮ፣ አልወደኩም እና ከዚህ በኋላም አልወድቅም። አሜን። ስደነግጥም አልወድቅም፣ ስበሳጭም አልወድቅም። ከዚህ በኋላ እንደማልወድቅ ተረጋገጠ ማለት ነው በ evidence። ስለዚህ ሴጣን ለሚጠይቀኝ እያንዳንዱ ነገር መልስ፣ አሁን እንደዚህ ቢሆን ሲል እንደዚህ ሆኖ አልወደኩም፣ እንደዚህ ቢሆንስ እንደዚህ ሆኖ አልወደኩም። ስለዚህ በቃ አልወድቅም። የመጀመሪያው ይሄ ነው። የመጨረሻውን አሳጥሬ ልንገራችሁና በጌታ እራት የሆነልኝ ደግሞ ምንድነው? ድጋሚ ይሄኛውም በጌታ እራት ነው ያኛውም፣ እና ለጌታ እራት እኔ እንደ ልደቴ ነው፣ በቃ ለጌታ እራት ነው ሲባሉ ማለት ነው። እና ይሄ ለእኔ ትልቅ ትርጉም አለው። የእሾህ አክሊሉ ሁሌ ሳየው እምባዬ ይመጣል። እሱ ባያረገው ኖሮ በቃ እኔ አሁን እብድ ነበርኩኝ ማለት ነው። የሄድኩበት አማኑኤል እዛው ነበር የምቀረው። ምክንያቱም ይሄ ነው መልሴን የመለሰልኝ የእሾህ አክሊሉ። እና ቀራንዮን የምወደው ለዛ ነው፣ መልሴን ስላገኘሁበት፣ ለእኔ ተረት አይደለም። እና የጌታ እራት ደግሞ vision እየተማርን ምን ሆነ፣ ፓስተር ያስተምራል ስለ አብርሃም፣ ስለተገባቡት ቃል ኪዳን ምናምን ያወራል ማለት ነው። ከዛ አዎ በጣም ገረመኝ። እንደዚህ ተሰምቶኝ አያውቅም። By the way እኔ በትምህርት የሆንኩት ነገር ፓስተር ሲያስተምር ኢየሱስን እጅግ በጣም ወደድኩት። በቃ የኛ ቤት ሰው እንደሆነ ገባኝ። ሩቅ እንዳልሆነ፣ በቃ የኔ የራሴ እንደሆነ ገባኝ ማለት ነው። እና እያስተማረ ስለ ጌታ እራት እያስተማረ እንደዚህ እያለ ስለ አብርሃም ያወራል፣ ስለ ቃል ኪዳኑ። ከዛ መጨረሻ ላይ ስጋውን አነሳና እንደዚህ ትላላችሁ አለ፣ አንተ ተበጭቀህልኛል፣ እኔን የሚበጭቀኝ የለም። እና በጣም እኔ ውስጥ ጎላ ማለት ነው። እና የራሴ የሆነ ነገር ብቻ ነው የሚይዘው። ራሴ የሆነ ነገር ላይ በጣም ነው ትኩረት የማደርገው። መዝሙርም ከሆነ የራሴ ራሴን በጣም focus አድርጌ ከዛ ተበጭቀህልኛል አለ ማለት ነው። እና ለምንድን ነው ይሄ ነካሽ ካላችሁኝ፣ እናቴ እንደነገረችኝ ከ5 ዓመት ጀምሮ ጡቴ ይታመማል። ከዛ ራሴን እያወቅኩ ከፍ እያልኩ ከፍ እያልኩ ስመጣ ምን መሆን ጀመረ መሰላችሁ? ይደማል፣ ጡቴ ይደማል፣ literally ደም ማለት ይደማል። እና ከመድማቱ ጫፉ የሆነ ፍንክት ስንጥቅ ስንጥቅ ይላል ማለት ነው፣ ይቆስላል። እና ልብስ ስለብስ ምን ይላል? ጥብቅ ይላል ማለት ነው ከልብሱ ጋር። እጅግ በጣም painful ነው። እኔ የሚያመኝ መድማቱ መቁሰሉ ምናምን አይደለም፣ ልብሱን መያዙ ማለት ነው። ለምንድን ነው ከተባለ እንደነገርኳችሁ ባለፈው በጣም ጀግና መሆን ይጠበቅባችኋል እሱን ለማውለቅ። አሁን የሚሰቀጣችሁ ኢየሱስ እንዲህ አድርገው ሲያነሱት አይደል? እንደዛ ነው እኔ ፊልም ማድረገው። ማንሳት በጣም ከባድ ነው። ጥብቅ ነው የሚለው ከልብሱ ጋር፣ በጣም ከባድ ነበረ። አሳያታለሁ፣ ለእሷ ገልጬ አየሽ ምናምን እላታለሁ። እንደዚህ ሆነ እኮ ምናምን ታውቃለች በደንብ የግልጽ እንደዚህ ሆኗል እኮ ምናምን እላታለሁ። እና ቤት ውስጥ normal ነበር፣ simple ነበር። 12 ላይ ይሄ ጭንቅላቱ ሲሆን ምን እንዳገናኘው አላውቅም፣ bleeding ኡ በጣም ጨመረ። የሆነ ጊዜ ነጭ ልብስ ከስር አድርጌ እኔ አላወኩትም። Normally ሳወራ አንድ ልጅ በጣም ደነገጠ። ሻዬ ነይ ምናምን ብላ ይዛኝ ወሰደች። ልብስሽ ምን ሆኖ ነው ምናምን። ከዛ ነግሬያቸዋለሁ፣ ደነግጥ እሄዳለሁ አላልኳችሁ። ከዛ አውቀዋለሁ እኮ case ኡን፣ ግን በጣም ደነገጥኩ ማለት ምን ሆኖ ነው ምናምን ስትለኝ ሳየው በጣም ከወትሮ በተለየ ደምቷል ማለት ነው። ከዛ በጣም ገረመኝ። ምንድን ነው አንዱ ላይ ነበር፣ ሁለቱም እንደዛ አይነት case እንዴ ምንድን ነው ምናምን። ከዛ እንመርመር፣ አይ ምክንያቱም ምን እንደሚሉ አውቃለሁ ዶክተሮች conclusion የሚሰጡትን። ከዛ የእሱ ሲገርመኝ እሱ ደሙ በዚህ ብቻ ሳይሆን ባፌ መጣ። Normally ዝም ብዬ እቆምና አፌ ሙልት ይላል። ልክ አሁን አፋችሁ ምራቅ ሞልቶ አያውቅም። ልክ አፌ ምራቅ ሙልት ሙልት ይልና ስተፋ ትኩስ ደም ተፋለሁ ማለት ነው። በምስክር ፊት ነው የማነግራችሁ። ታውቃለች፣ ይሄንን ጠራታለሁ። መትፋት ብቻ አይደለም vomit አድርጎም ይመጣል ማለት ነው። በጣም በዛ እና እንደዛ የሆነ ነበር የሚቀጥለው። ከዛ ፓስተር ሄኒ እዚህ ሲያወራ አንተ ተበጭቀህልኛል፣ እኔ አልበጨቅም። አሜን። ከዛ በቃ okay ይህንንም እሱ ከፍሎታል።
አሜን። እና ደስ አለኝ። እሱ ስለተበጨቀ ድጋሚ እንደማልበጨቅ ገባኝ ማለት ነው። አመንኩኝ። የዛለት እያለቀስኩ ነው፣ እየተንቀጠቀጥኩ ማለት ነው። ፓስተር ደሙን እንዳይደፋ ስለሚል እንጂ አልቻልኩም። በቃ የራሴ እንደሆነ ማቀው እያየሁት ለእኔ ጌታን እንትን ነው የሚታየኝ፣ በቃ የኢየሱስ ስጋ እንደሆነ ማለት ነው። እንደዛ ነው feel ያደረግኩት። እና ውሰዱት እስከሚባል በጣም ቸኩያለሁ። ህልሜን ሁሉ ነው እኔ አስብና በጣም ሰው ብዙ እቅድ ሲያቅድ እኔ ህልም አልነበረኝም። ባይሰው ጓደኞቼ ይላል እንደዚህ ብለን እንደዚህ እኔ የሚገታ እኔ ነኝ አሁን እንደዚህ መሆነው እላለሁ ማለት ነው። እና ሴጣን የሚነግረኝ ነገር አለ። በቁም የሆነ መፈራረስ የጀመርኩ ያክል ነው ፊልም ማድረገው ማለት ነው። እና የዛን ጊዜ ፓስተር እንደዛ አለ፣ ተጸለየ። ለፓስተርም አልነገርኩትም፣ ወሰድኩኝ። ደረቀ ደረቀ ደረቀ። እና ላፔስ ነግራት ራሱ አለም ለፓስተር ልንገረው እንዴ ምናምን ብያት ነው እንደውም እዛ ሳሳያት ትለኛ እሷ በደንብ ለእሷ ነው አንቺ እውነትም የእውነት ተፈውሰሻል አለች። እና ስለምናውቀው ማለት ነው ሳይኑን። ክብር ለእግዚአብሔር ይሁን። ዋጋዬን ሁሉ ከፈለልኝ። መጽሐፍ ቅዱስ ላይ ብቻ ነበር የማውቀው ኢየሱስ ሐኪም የማይፈውሰውን በሽታ ሲፈውስ፣ ግን አሁን በእኔ ህይወትም አይቼዋለሁ። እኔ ጨርሻለሁ፣ ግን ትንሽ እውነት እሷም የራሷ የሆነላት ነገር አለ። የኔንም እንድታጠናክራላችሁ። ለአንዳንድ ሰው ስነግረው ፊልም ፊልም ህልም ህልም ነው የሚመስለው። እናቴ እዚህ ያለች፣ እሷን ወደዚህ ጋብዛታለሁ።
ያው ስሜ አበበች ነው። በተለይ ለእናቶች አሁን ይሄ ለእናቶች በጣም አባቶች ክፉ ናቸው እያልኩ ሳይሆን ለእናት በጣም painful ነው። እሷ የነገረቻችሁ ሁሉ እውነት ነው። ከ5 ዓመት ጀምሮ ነው፣ አልደጋገምም ሰዓት ስለሌለን እውነት ነው። እኔ ደግሞ ስሜ እስኪጠፋኝ ስሜ ጠፋብኝ በቃ። ምክንያቱም ትኩስ ትኩሱን ነው የሚያመጣው እኛ ቤት። አንዱን ጡቷን ብላ ደምቶ ጡቷ ደማ። እሱን አሰላስዬ ሳልጨርስ ሻሎም ደም ትሸና ነበር። እግሯ ያብጣል፣ ደም ትሸናለች። እና ደግሞ ለእኔ ሮጣ መታ የምትነግረኝ እንደ ጥሩ ነገር ወይኔ ደም ሸናው ስትለኝ ቀጥዬ እኔ ምንድን ነው የምሆነው ብዬ ነው ማስበው። ጡቷ ሲደማ ስትነግረኝ ቀጥሎ እኔ ለራሴ እኮ ነው ሻሎምን ያወልቃሉ አለች እንጂ እኔን የመጀመሪያ የማወልቀው ልብሴን። ምን ያህል ለሻሎም ዋጋ እንደተከፈለ ደግሞ አሉ እዚህ እነበቃሉ። አጥንቴን ሁሉ እስኪያመኝ ነው ዋጋ የከፈልኩት ለሻሎም ማለት ነው። ይኸው አለ በቃሉ እነሱም ሳይቀሩ ማለት ነው። እና ምኔው እዚህ እንደደረሰች ሳላቅ ነው እኔ ሻሎም መውደቅ የጀመረችው ማለት ነው። ሰብሰብ አድርጌ ስነግራችሁ ሻሎም ስትወድቅ የእህቴ ልጅ ይዟት መጣ እና በሩን እኔ ነኝ የከፈትኩት። ክፍት ሳረግ የእህቴ ልጅ ይዟታል፣ ነጭ ሆናለች። እና በኢየሱስ ክርስቶስ ስም አልኩ፣ በቃ በቃ አልኩት፣ ኢየሱስ በቃ በቃ አልኩት። አዎ በጣም ጥሩ ምል የለኝም ለእሷ። እሷ ፊት ሌላ ፊት ካሳየው አባብሳለሁ። እሷ እንደውም አትወደኝም እናቴ የምትለው ጡቴ ደማ ስትለኝ ጸጥ አብሬ ባለቅስ ይፈጥናል የእሷ ነገር ብዬ ነው። እግሯ ያብጣል። እግሬ ይኸውልሽ እንዲሆን ዝም ብሎ ነው እላለሁ። ደም ቅድም እንደነገርካችሁ ትኩስ ደም ነው። ከየት እንደምታመጣ እኮ አላውቅም። ቿ ስታረግ simple ነው እላለሁ። ውስጤ እንደሱ እኮ አይደለም የሚለው። ከዛ በኋላ የእህቴ ልጅ ይዟ ሲመጣ ሶፋ ላይ ቁጭ አድርጌ ዝም ብዬ አየኋትና ሻሎም እንግደላት ያልኩት ጊዜ ነበር። እኔ እንዴ በቃ አልኩ። በቃ ምንም ለወሬ እኮ አይመችም። አሁን እሷን ለማስታመም ምን ይመቻል? እሺ እስቲ እንዴ ምኗን ላስታምም? እኔ ደከመኝ። እኔም ደግሞ በጣም ነው የሚያመኝ ከልጅነት ጀምሮና ምን አይነት ኃጢአተኛ ሴት ብሆን ነው እኔ ብዙ ዋጋ የተከፈለላት በጥሩ ሁኔታ ምንም የድሃ ልጅ ብትሆን ሻሎም ምንም ነገር ሳታጣ ያደገች ልጅ ናት። እና በቃ ተወሳሰበብኝ። እኔ ርዕስ እኮ አጣሁለት፣ ለሰው ርዕስ የለውም። በቃ ለሻሎም ለማጸለይ ርዕስ የለውም። ከየት ልጀምር? እና ያኔ ጎበዝ ነኝ ድምፅ ሰማለሁ እያልኳቸው ሻሎምን እላታለሁ። እኔ ለአንቺ ነብይ ነኝ እላታለሁ። አንቺንስ አልስትም ነው የምለው። ያው የሻሎም ስፍራ ቦታ ይሄ እንደነበር 100% ገና እኮ አዋራው ላይ ቁጭ ስንል ነው ወንበሩ ላይ ይሄው እንደነገረቻችሁ። ክብር ለኢየሱስ ይሁን።
ሃሌሉያ።
የአማኑኤሉ ልንገራችሁና ከዛ ወደ ራሴ ልሂድ። እናቶች ግን እንደዚህ አይነት problem ካለባችሁ በርቱ። ኢየሱስ ጌታ ነው። እኔን ያሰበ እናንተን ያስባል። እሷ ፊት አላለቅስም እንጂ ተንበርክኬ ለኢየሱስ ብዙ ነገር አወራዋለሁ እንደ ሰው ማለት ነው። በቃ ዘመዳችን ሆነ የኛ ጌታ እቤት ገብቶ ዘመድ። ቤተሰቦቼ በሙሉ አሕዛብ ስለሆኑ ማውራት አልችልም። በጌታ ምክንያት እኔን ስለሚጠሉኝ እንደገና ሻሎምን እንዲሆነች እንዲሆነች በጣም ነው የሚያሳፍረው። እና የአማኑኤል የወሰድኳት ብቻዋን ነው መኝታ ቤት የምትተኛው። በሩን እንዳዘጊ እላታለሁ ልትወርቅ ስለምትችል። ሽንት ቤት እሷ ስትገባ ወንድሟ ትንሽ late ከሆነች አቡቻ ሂድ እስኪ አዳምጥለዋለሁ፣ እንዳትወድቅ ነው እኮ እዛ ውስጥ። ቀላል እንዳይመስላችሁ በጣም painful ነው። እና መታ ፊት ለፊቴ እንዲህ ተቀምጣ እኔ አልጋ ላይ ተቀምጬ ታወራለች እኮ፣ ብዙ ነው የምታወራው፣ አላወቀችም። ስታወራ እንዲህ ምንድን ነው የምትይው አልኳት። ዋይ ብላ ጮኸች እንደ እብድ። በኢየሱስ ስም ብዬ እኔ ካልጋ ላይ ወረድኩ ብላ። ከዛ ወንድሟ ባለፈው ነግሬያችኋለሁ። እሱ ጥቅልል አድርጎ እዚህ ስር ከተታት። ወጣሁና kitchen ገብቼ እግዚአብሔር ይስጥህ ኢየሱስ አልኩት። እሺ እሺ እኮ ምን ልሁን? እሺ ምን ልሁን? በቃ በቃ አልኩኝ። ጮኸች። አዎ ቀጥላ እኮ ታወልቃለች። በቃ ታወልቃለች፣ አስፋልት ላይ ትሮጣለች። በኢየሱስ ድንገት kitchen ቆማ ግብት ብላችሁ ሻሎም ካላችኋት ክው መናፍስት ያየች ነው የምትመስለው። በኢየሱስ በጣም ነው የምታስደነግጠው። በቃ ከ already አብዳለች ማለት ነው። አስተማሪ እኔ ወስዶ ጠርቶኝ እባክሽን ሲለኝ እኔም እሺ ብዬ እባክሽ ሻሎም ትምህርቱ ይቅር እምቢ አለች እሷ። በኋላ አይ አማኑኤል መውሰድ አለብኝ አልኩ። ግን አማኑኤል ስወስዳት ልጄን እንዴት እንዳፈርኩ፣ ጴንጤ መሆኔ ይታወቃል። ደብቄ እንዴት እንዳፈርኩ በቃ ደብቄ ወሰድኳት። ቶሎ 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 ብዬ ይዣት ገባሁ። ገባች። ከዛ ፈራቻቸው ደግሞ እነሱ። በቃ አሁን እዚህ የመጣሽው ልትታከሚ ነው ጸጥ በይ ብዬ ይዤ ገባሁ። ግን እግዚአብሔር እኔን አሳልፎ አልሰጠኝም። ቅድም ቃላት አይገልጸውም አላለቻችሁ? እኔ ደግሞ እሳት ውስጥ የሚሄድ ነበር የሚመስለኝ፣ ግን ያልበላኝ ግን እሳት ውስጥ የሆነ እሳት ውስጥ የሚሄድ ነው የሚመስለኝ። እሳት ውስጥ ነው የሚመስለኝ። ለምን አልተቃጠልኩም እንጂ ስሜን ረስቼዋለሁ። ሕያው እግዚአብሔር ምስክር ነው። ምንድነው ይሄ እድር ምናምን ውስጥ ሄጄ አበበች ደጀኔ ይላሉ። ጸጥ። እኔም ሰው ፈልጋለሁ። እውነቴን እኮ ነው የምላችሁ። እኔን አመመኛ አመመኝ እኮ እኔ አበበች ደጀኔ ሲሉ እኔም ፈልጋለሁ። ከዛ በኋላ አጠገብ ያለችው አቢ ስትለኝ ወይ አልኳት። አበበች ደጀኔ አሉ አሉ እንዴ አልኩና በኢየሱስ ክርስቶስ አንድ ሰው አይደለም እኛ ቤት የሚያብድ የነበረው ብዙ ነው። ወንድሟ ደግሞ ነብሱ ናት። ተከታትለን ነበር በቃ አስፋልት ላይ የምንሄደው። ግን እግዚአብሔር ወንድሟንም እኔንም እኔንም ሻሎምንም ጌታ መልካም ነው ያደረገልን። እንግዲህ እግዚአብሔር እኛ ቤት እግዚአብሔር ብቻ አይደለም፣ በቃ ዘመድ ነው፣ ቤተሰብ ሆኗል ኢየሱስ። ስሙ ለዘላለም ይባረክ። ይሄንን እንግዲህ የእሷ ያለቻችሁን እየቆራረጥን ከፕሮግራም የተነሳ እየቆራረጥን የነገርናችሁና አንድ ቀን ግን እግዚአብሔር በዓል ያደርግልናል። ይሄን ብቻ ከስር ጀምሮ የምናወራበት ማለት ነው። የሻሎምን ትቼ እኔ ደግሞ ቪዥን የመጀመሪያው ዙር በዛ እኮ በቀውስ ውስጥ ነው ደግሞ እኮ ትምህርት እዚህ የምንመጣው ለመማር ጭንቅላታችን ምን ነገሩ መሄጃም የለንም እኛ።
ኢየሱስ ጌታ ነው።
ሃሌሉያ።
ቪዥን ሲመዘገቡ እነሱ እኔም ተመዘገብኩ እና መማር ጀመርን። እዛ ውስጥ ደግሞ እግዚአብሔር እኔን አገኘኝ። ብዙ ነው የተማርኩት፣ ሁሉም መናገር አይቻልም። የቀረልኝም ብቻ ልናገር። የቀረልኝና ህይወቴን እንደ መልህቅ ይዞ የቆመው አንድ ነገር ነው። ፓስተር ሄኖክ ትላንት ቅድም እሷ እየተናገረች ነበርና የጌታ እራት አለ። የጌታ እራት ስብከት ላይ አብርሃምን አመጣው። ትላንትና ያቺ እህቴ አንድ ነገር አለች። ፓስተር ሄኖክ በጣም ያስተምራል አለች። በቀደም ግን በጣም ብላ ነበረ ትላንትና። ክብር ለኢየሱስ ይሁን። ብዙ ያስተምራል፣ ያለታ ግን ሌላ ነበር። Vision class ለመጀመሪያ ጊዜ ጌታ እራት ሲሰጥ ፓስተር ስለ አብርሃም እኔ ቆምኩ እኮ እንደ ጎረምሳ፣ መቀመጥ አልቻልኩም። ኃይለኛ የእግዚአብሔር presence ነበር በመካከላችን። ስለ ጌታ እራት ይናገራል፣ ስለ አብርሃም ይናገራል። በቃ አበበች ማለት ነው እኮ የቀረው። ልብስ ተቀያየሩ ይላል። እኔ ምን አይነት ችግር ነበረብኝ? ለዘመናት ለዘመናት የኩነኔ መንፈስ ነበረብኝ። አመልክና እዘልና ስወጣ ምን ዋጋ አለው እላለሁ። ምክንያቱም ዘልዬ አምልኬ ምን ብዬ ምን ብዬ አይ ሲኦል እኮ ነው የምወርደው ነው የምለው። ይሄ ቀላል bondage አልነበረም የኔ life ላይ ማለት ነው። ለመንፈሳዊ ዓለም ሰው በክርስቶስ ኢየሱስ አሁን የት ትሄዳለህ ተብሎ ሲጠየቅ መንግስተ ሰማያት ማለት ካልቻለ በጣም ምስኪን እኮ ነው። መንፈሳዊ ነገር አልተማርሽም ወይ ብትሉኝ እንግዲህ ግን እግዚአብሔር መጣ ያን ምሽት እና ምን አለ ፓስተር፣ አብርሃምን ሰንጥቀው ልብስ ተቀያየሩ፣ ቀበቶ ሳይቀር ጫማ ተቀያየሩ። በኢየሱስ ክርስቶስ ሕያው ስም የእግዚአብሔር ቃል ቆሞ ሲሄድ ያየሁት ያለታ ነው። ያዘኝ በቃ ሁሉን ወሰደ አለና የመጨረሻ ምን አለ? ስም ተቀያየሩ አለ። ምናልባት ሰው መንገድ ላይ ቢያገኝህ፣ ክብር ለኢየሱስ ይሁን፣ ቢያገኝህ እንካ ስሜን ብሎ ስም ተቀያየሩ። አሃ አልኩ። ሰይጣን እንዴት ነው የተጫወትክብኝ? ለካ እኔ ስም ቀይሬያለሁ። ብዙ ጊዜ ሰይጣን የተጫወተብኝ በስሜ እየጠራኝ ነው። ከዛ ፈጣን ነኝ፣ አቤት ስለው በቃ አበሳዬ። ከዚያም በኋላ ሰይጣን አጠገቤ ሊደርስ ያልቻለው፣ አቅም ያጣበት፣ እንደገናም ሊጠራኝ ያልቻለው፣ ቢጠራኝ አቤት አልልም። ለምን? እኔ ስሜን ሰጥቻለሁ።
ኢየሱስ ጌታ ነው።
በጣም እኮ ነው የገረመኝ። በደም ተነክረው ተጨባብጠው ከተሸኛኙ በኋላ እንካ ስሜን ሲጥ መንገድ ላይ ምናልባት ቢገጥምህ እንኳን በኢየሱስ ክርስቶስ እኔ ስላንተ እጠየቃለሁ ብሎ ማለት ነው። በቃ የነፍሴ መልህቅ ሆነ እሱ። ክብር ለኢየሱስ ይሁን። ነፃ ወጣሁ ወጣሁ። መንግስተ ሰማያት ትገቢያለሽ ወይ ብትሉኝ check ለማድረግ እውነት እኔ ሳልገባ እንደውም በሩ አይዘጋም። እውነቴን እኮ ነው የምላችሁ። ክብር ሁሉ ለኢየሱስ ይሁን። እኔም ብቻ እንደሚጠብቅ አስባለሁ። ኢየሱስ ያለ እኔ እንደማይሆንለት አስባለሁ፣ አምናለሁ። በቃ እኔ ልክ ስገባ በቃ አሁን በሩን ዝጉት ይላል።
ሃሌሉያ።
የምለው የለኝም ለእግዚአብሔር። ስለ ልጄ ምንም የምለው የለኝም። ሁለቱንም ነው እኮ ደግሞ ማጣው፣ ስለ ትንሹም ማለት ነውና ምንም የምለው ነገር ቋንቋ አጣሁለት ለእግዚአብሔር። አንዳንድ ጊዜ ስም አውጡለት ብትባሉ፣ ዘምሩለት ብትባሉ፣ ያው እነ ቤቲ ጎበዝ ናቸው ይዘምራሉ። እኔ ድምፁም የለኝም። ግን የምታጡት ነገር አለ አይደል? ክብር ለጌታ ይሁን።
አሜን።
እግዚአብሔር ይህንን መልካምነት፣ ይህን በጎነት አደረገልኝ፣ ይህንን ድፍረት ጨመረብኝና መንግስተ ሰማያት መግባት አሁን ለእናንተ ለአንዳንዶቻችሁ ምን አይነት ሞኝ ብትሆን ነው መንግስተ ሰማያት ብቀር ከሰው ሁሉ የተረገምኩ እንደሆንኩ ነው የማስበው። እኔ እግዚአብሔርን የአውሮፕላን ጠይቄው አላውቅም። ልጆቼ ያውቃሉ። ብልጽግና ምናምን አለ። መንግስተ ሰማያት መቅረት አልፈልግም። ለዚህ ነው ደግሞ ረግጦ የገዛኝ ረጅም ዘመን። በዛ በጌታ እራት በቃ አነሳ ቀንበሩ።
ሃሌሉያ። ኢየሱስ ጌታ ነው።
ሴጣንም ደግሞ አልጠራኝም። ከዛን ቀን ጀምሮ በጣም እንደገባኝ አወቀ። በቃ ድንገት ተሳስቶ ቢጠራኝም እኔ አቤት አልልም። ለምን ያው ተቀያይረናል ማለት ነው።
ሃሌሉያ።
ጌታ ይባርካችሁ። በጣም ነው የምወዳችሁ።
ሃሌሉያ።